አሰላሙ አሌይኩም ወራህመቱላሂ ወበረካቱሁ። ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ሰላም ናችሁ? እኔ ሰላም ነኝ አልሐምዱሊላህ። ለቻናሌ አዲስ ከሆናችሁ like፣ sub፣ share በማድረግ አበረታቱኝ። ነባር ቤተሰቦቼ ደግሞ ለምትሰጡኝ አስተያየት ከልብ አመሰግናለሁ። አሁንም በ comment ላይ አስተያየታችሁን ጻፉልኝ። ዛሬ ደግሞ ደማችን በጤናችን የሚል ርዕስ ይዤላችሁ መጥቻለሁ። የምንመገበውን የምግብ አይነት በማየት በደማችን አይነት የሚስማማንን ከተመገብን ወደ ጥሩ ቦታ እንደርሳለን ማለት ነው። እና ጤናችን በደማችን የሚል ርዕስ ካየሁት፣ ካወቅኩት፣ ካነበብኩት ይዤላችሁ መጥቻለሁ። ከብዙ በጥቂቱ ማለት ነው። ጤናችን ደማችን በጤናችን እና በሰውነታችን ምን እንዴት ተከሰተ እንደሆነ የምንተረጉምበት ዋና ነገር ነው። ደማችን ከወላጆቻችን የምንወስደው የጄኔቲክ ንድፍ በዲኤንኤ መለየት የምንችልበት መረጃ ነው። ደማችን ሳይንቲስቶች ስለ ሰው ጤናና ተፈጥሮ ብዙ ምርምር እያደረጉና የህይወት መሰረታችን ቀላል እና የተመቻቸ ለማድረግ ሌት ተቀን እየሰሩ ይገኛሉ። ከዚህም ምርምሮች ለጤናችን ጠቃሚ የሆነው ለደማችን አይነት ተስማሚ የምግብ እንመገብ የሚለው ነው። ስለ ደማችን እና መመገብ ያለብን የምግብ አይነት እንዲሁም ከደማችን አይነት ጋር የሚስማሙ ምግቦችን የማይስማሙ ምግቦችን በመተው ጤናችን እንዴት መጠበቅ እንደምንችል የሚል ጠቃሚ ምርምር ነው። የደማችን አይነት በቀላሉ በመመርመር ማወቅ እንችላለን። ለመወፈር እና ውፍረት ለመቀነስ የደማችን አይነት በማወቅ ምን እንደሚያወፍረን እና ምን ስንመገብ ውፍረት መቀነስ እንደምንችል መለየት ይቻላል። ጤናችን በምንመገበው ምግብ የደማችን አይነት ውስጥ ያለው አንቲጂን እና የምንመገበው ምግብ ውስጥ ተመሳሳይ አንቲጂን ይዘት ካለው ጤናማ የሆነ አመጋገብ ተመገብን ማለት ነው። የደም አይነት አመጣጥ የሰው ዝግመት ለውጥ ታሪክ ውስጥ የተከሰቱ የኑሮ ዘይቤ ጋር የተያያዘ ነው። ይህ የደማችን አይነት የተለያየው ከሰው ልጅ የአመጋገብ ዘይቤ እና ከቦታ ቦታ ወደ ቦታ ስንዘዋወር እንዲሁም የአኗኗር ዘይቤያችን ሲቀያየር የተፈጠረ ልዩነት ነው። ከመጀመሪያዎቹ የሰው ልጅ የአመጋገብ ዘዴ አዴና ላይ ያተኮረ ነበር። የሰው ልጅ እንስሳትን በማደን ስጋ ሲመገብ ነበር። ይህ የአዴና ከጊዜ ወደ ጊዜ እየመነመነ ሲሄድ የእርሻ ሰብሎችን በማረስ እንዲሁም ምግብ ፍለጋ ከሞቃታማ ወደ ቀዝቃዛው አካባቢ ፍልሰት በመጀመሩ የሚመገቡት የምግብ አይነት የተለያየ በመምጣቱ ነው። ስጋ በል የነበሩ የመጀመሪያዎቹ ሰዎች የደማቸው አይነት O ሲሆን በእርሻ መኖር የጀመሩ ሰዎች የደማቸው አይነት A ነው። ከቦታ ቦታ ምግብ ፍለጋ ወደ ሰሜኑ የዓለማችን ክፍል የፈለሱ ሰዎች የደማቸው አይነት B ሲሆን የአሁን ባለው ሁኔታ ያደጉ ሀገራት የሚኖሩ ሰዎች የአመጋገባቸው ዘዴ የአታክልትና የፍራፍሬ ያማከለ በመሆኑ የደማቸው አይነት B እና AB የደም አይነት ነው። የተደረገው የምርምር ውጤት በእነዚህ የደም አይነት ልዩነትና የተመቻቸ አመጋገብ ለመፍጠር ጥሩ ግንዛቤ ይሰጠናል። እንደ የደማችን አይነት የምንመገበው የምግብ አይነት በጣም አስፈላጊ ማሟያና መወገድ ያለበት የምግብ ብለን በመከፋፈል እናየዋለን። ለምሳሌ አንድ ሰው የደሙ አይነት A ከሆነ ምን አይነት ምግብ ለደሙ አይነት ተስማሚ እንደሆነ አስፈላጊ ነው። ምን አይነት ምግብ እንደ ማሟያ ይጠቀመዋል? ምን አይነት ምግብ ለሱ ጎጂ እንደሆነ በቂ ግንዛቤ ይሰጠዋል። ከደማችን አይነት ተስማሚ የሆኑ ምግቦች ስንመገብ ምን ይጠቅመናል ብለን ቆም ብለን ማሰባችን አይቀርም። አስፈላጊ በባክቴሪያዎች ፈንገስ መመረዝ ለማስወገድ ሰውነታችን በስብና በኮሌስትሮል እንዳይጠቃ ያደርጋል። ከመጠን በላይ መወፈርን ለመከላከል የስኳር በሽታ፣ የልብ በሽታ፣ የደም ግፊትና የካንሰር በሽታዎች እንዲያጠቁን ለመከላከል፣ እርጅናን ለማዘግየት፣ የድካም ስሜትንና ውጥረትን ለመቋቋም፣ ጤነኛ የህይወት ለመኖር በደማችን አይነት ላይ የተመሰረተ አመጋገብ አስፈላጊ ነው። የደም አይነት አመጋገብ ምግቦች ለሶስት በመክፈል እናያቸዋለን። አንደኛ፣ በጣም አስፈላጊ ለደማችን አይነት በጣም ጠቃሚ ወይም አንድ መድኃኒትነት የሚያገለግሉ ምርጥ ምግቦች። ሁለተኛ፣ ማሟያ ምንም ጉዳት አያደርሱም። በተወሰነ መልኩ ለሰውነታችን ጠቃሚ ናቸው። እንደ ማሟያ ያገለግላሉ። ሶስት፣ መወገድ ያለበት ሰውነታችን ላይ ጉዳት የሚያደርሱ ወይም አስፈላጊ ውፍረትና ለበሽታ ቶሎ ተጠቂ እንድንሆን የሚያደርጉ ምግቦች ናቸው። የምግብ አይነቶቹን በዘጠኝ አይነት እንለያቸዋለን። አንደኛ ከእንስሳትና ከዶሮ ስጋ፣ ሁለተኛ ከአሳ አይነቶች፣ ሶስተኛ ከወተትና ተዋጽኦ። አንደኛ ከእንስሳትና ከዶሮ ስጋ፣ ሁለት ከአሳ አይነቶች፣ ሶስት ከወተት ተዋጽኦ እንቁላል፣ አራት ከቅባታማ አታክልትና ስብ፣ አምስት ከለውዝና የጥራጥሬ ዘሮች፣ ስድስት ከአታክልት እና አረንጓዴ ቅጠላቅጠል፣ ሰባት ከፍራፍሬ ጭማቂዎች፣ ስምንት ከቅመማ ቅመም እና ማሟያዎች፣ ዘጠኝ ከመጠጦች። እነዚህን የምግብ አይነት ዘርዝረን በጣም አስፈላጊ ማሟያና መወገድ ያለበት ጎጂ ምግቦችን በመለየት እናያለን። እስካሁን ስትከታተሉ በቆያችሁ ሁሉ ከልብ አመሰግናለሁ። ሽኩራን ጀዛከላህ ኸይር። ለቤቴ አዲስ ከሆናችሁ subscribe፣ like፣ share በማድረግ አበረታቱኝ። ኢንሻአላህ አዳዲስ ነገሮችን እለቃለሁኝ እና ከ1 እስከ 9 የተጠቀሱትን ደግሞ ኢንሻአላህ በቀጣይ ቪዲዮ እመለቅላችሁ ይሆናል። መልካም ምሽት፣ መልካም ውሎ ብያለሁ። ወሰላም አለይኩም ወረህመቱላሂ ወበረካቱ።